ሰላም ጤና ይስጥልኝ። ይህን ቪዲዮ የምትከታተሉ ሁሉ እንግዲህ እንደተለመደው ለሁላችሁም የከበረ ሰላምታ፣ የእግዚአብሔር ሰላምታ፣ የእመቤታችን የቅድስት ድንግል ማርያም ሰላምታ ለሁላችሁም ይድረስ። አሁን በዚህ ቪዲዮ ላይ የተከሰትኩት ወንድማችን አለ። እኔ ያው ስብከቱን አልፎ አልፎ እከታተላለሁ። ስብከቱን ደስ ይለኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት እንቁ ሰባኪዎች ውስጥ አንዱ ነው። ያው ስታዩ ታውቁታላችሁ። አሁን ደስ እያለኝ የመጣው ነገር ሁሌ የምለው ነገር አለ። የምትከታተሉ ከሆነ ምናልባት አማርኛዬን በደንብ የምትሰሙ፣ የማትሰሙ አትሰሙም። ያው የጋረደባችሁ ጋረደባችሁ፣ ግን ያልጋረደባችሁ ሁሌ የምለው ነገር አለ። ነገሮች ተሰብከው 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 ለውጥ ከሌለ የሆነ ነገር አለ ማለት ነው። ምክንያቱም ቃል ይወጣል፣ የሚያርፍበት ልቦና ግን የለም። እና ይሄ ልቦና ለምን ደነደነ? ማን ነው የዘጋው? ማን ነው እንዲህ እንድንሆን ያደረገን? ሌላ ነገር አለ ማለት ነው። እና ይህ ወንድማችን ሰባኪም I think አሁን ብሎ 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 ለውጥ ከማጣቱ የተነሳ I think እግዚአብሔር እንግዲህ ሌላ ልቦናውን ሊከፍትለት አስቧል። ጥያቄ እያነሳ ነውና እስኪ አንዴ ሰምተን እንመለስ።
ምንድን ነው የሁሉ ጩኸት? እንዴት ነው የሁሉ ገንዘብ? እንዴት ነው የሁሉ ceremony? እንዴት ነው የሁሉ ህዝብ? አንድ ሰው እንኳን ከእግዚአብሔር ጋር የማይታረቅ ከሆነ ምንድን ነው የሁሉ መዝሙር? ምንድን ነው የሁሉ ስብከት? ምንድን ነው የሁሉ ሊቅ? ምንድን ነው ትርፋችን? ማቆየት። ይሄ እኮ ቀስቃሽ ንግግር motivational speakers አይደለንም። ህይወት ነው የምናወራላችሁ። በዓሉን ታከብራለህ፣ ግን በበዓሉ ትሰክራለህ። ታዲያ አንተ አልተበላህ? የበዓሉ ህይወት አንተ ጋር አለ። የቅዱሱ ህይወት አንተ ጋር አለ። የሰማዕቱ ህይወት አንተ ጋር አለ። ሰማዕቱን ካከበርከው አንተ ምንድን ነው የምትተውለት? እሱ ነፍሱን ሰጠለት። እሱ ስጋውን ቆረሰለት። እሱ እቶነ እሳት ውስጥ ገባለት። እሱ በመንኮራኩር ተፈጨለት። አንተ ዝክር አደረክለት። ምን አረክ አንተ? ምን ተለወጥክ አንተ? አየህ፣ እንድትሰክርበት አይደለም በዓል የሚወጣው። ጠዋት ላብህን አንጠፍጥፈህ ማታ ላይ ደምህን እንድታፈስለት አይደለም፣ እንድትለወጥበት ነው። ለውጥ አየህ፣ በዓል አክባሪ ብቻ ትሆናለህ፣ ግን ሰካራምም ትሆናለህ። እሱን አይከለክልህም። በዓል እንዳታከብር አይከለክልህም። ግንስ ሰካራም ግን እንድትሆን ያመቻችልሃል። ታቦታቱ ገና ፈቀቅ እንዳሉ፣ ቄጤማው ገና ሳይነሳ፣ ምንጣፉ ገና ሳይታጠፍ ግሮሰሪዎችና መጠጥ ቤቶች ሙሉ ናቸው። ልብ ይሰብራል።
ጠዋት ታቦት ሲወጣ አንግሰን ዘምረን ቀድሰን ታቦት የሚራመድበትን ምንጣፍ አውጥተን ጠርገን ላባችን ጠፍ ብሎ ከጨረስን በኋላ ታቦት ሲገባ ወዴት ነው የምንሄደው? ወደ ቤት ነው የምንሄደው? እሱን ነው እያለ ያለው። ቀጥታ ወደ መጠጥ ቤት አይደለም የምንሄደው? ለጥምቀትም ይሁን ለሌሎች ንግሶች ነገሮች ከተከናወኑ በኋላ ወዴት ነው የምንሄደው? ሁላችንም ማለት አይደለም፣ ግን አብዛኞቻችን ብሎ በሚያስደፍር ሁኔታ አንደበተ ርቱዕ ለመሆን አንዳንዶች ብሎ ለማለፍ ሞክሯል። አንዳንድ ቢሆን እንደዚህ ለማውራት አያስገድደውም ነበር። እኔ ግልጹን ላውራው ብዬ ነው። ብዙዎቻችን ወዴት ነው የምንሄደው? እና አሁን ወንድማችን ይህን ሁሉ ዓመት እንደዚህ ጮሄ ህዝቡ ልቦናው እንደደነደነ ነው። አሃ ይሄማ የሆነ ነገር አለ፣ ይሄ ህዝብማ ተይዟል ብለው ማሰብ የሚጀምሩበት፣ እግዚአብሔር ነገሮችን በነገር ነውና የሚያስተካክለው። ይህ ወንድማችን ምናልባት ወደፊት ልክ ሌሎች አባቶች እንዳደረጉት ይህን ህዝብ መክሬው ዘክሬው ጥቅስ ገልጬለት መጽሐፍ ቅዱስ አንብቤለት ተመልሶ ያው ነው። ስለዚህ ሌላ ነገር አለ ብሎ ሱባኤ የሚገባ ይመስለኛል። እውነቴን ነው የምላችሁ። ሱባኤ ሲገባ እግዚአብሔር አምላክ ውልል አድርጎ ያሳየዋል። ልጆቼ በዚህ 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 ስለሆነ ተያዙት። መጀመሪያ ልክ አባታችን መልአከ መንክር አባ ግርማ እኮ ይሄን እኮ ነው ያደረጉት። ልብ በሉ። መልአከ መንክር አባ ግርማ ወንድሙ እኮ ህዝቡን በጥቅስ በመጽሐፍት መከሩት፣ ዘከሩት፣ አስረዱት። ያው ነው፣ ለውጥ የለም። መልሰን ትፋታችን ላይ ነን። ግራ ገባቸው። ብለው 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 ሲያቅታቸው አይ ይሄማ የሆነ ነገር አለ ብለው ሱባኤ ገቡ። ምንድን ነው ያዩት? መጽሐፋቸው ላይ ነው እንግዲህ የገለጹት አይደል? እያንዳንዳችን ላይ ዝንጀሮ ተቀምጦ፣ የኢትዮጵያ ሕዝብ ላይ ዝንጀሮ አናቱ ላይ ተቀምጦ እግዚአብሔር አሳያቸው። እና እውነተኛ አገልጋዮች፣ እውነተኛ ሰባኪያን ይሄን ሕዝብ መክራችሁ ዘክራችሁ መክራችሁ ዘክራችሁ አልለወጥ ሲል እግዚአብሔር አምላክ ሆይ ይህ ሕዝብ በምንድን ነው የተያዘው? ለምንድን ነው ልቦናው የደነደነው ብላችሁ ሱባኤ ግቡ። በዛው ልትገፉበት ካሰባችሁ፣ ማለት ስብከቱ ለደሞዝ ካልሆነ ወይም ለተለያዩ ጥቅማ ጥቅሞች ካልሆነና ይህ ሕዝብማ እንደው ግማሹን ከሰይጣን ጎራ ነጥቄ ማምጣት አለብኝ ብላችሁ ለምታስቡ ሰባኪዎች ነው። ለማታስቡ የምታረጉን ታውቁታላችሁ። ግን ለምታስቡ የዋህ ሰባኪያን ልክ እንደ አባታችን አባ ግርማ ወንድሙ ሱባኤ ግቡ። ይህ ህዝብ ምን ሆኖ ነው? በምንድን ነው የተያዘው? እየተነገረው እየተመከረው አይገባውም። ተመልሶ ያው ነው። ስለዚህ ሰው እንጂ መንፈስ አይመከርም። አሃ ሌላ የእግዚአብሔር ኃይል የጦር ዕቃ ያስፈልገናል ማለት ነው ብለን እንድናስብ መንገዱን ይከፍትልናል ማለት ነው። እና ይሄ ወንድማችን ምናልባት ከጊዜ በኋላ በሌላ ምዕራፍ ይከፈታል። ምክንያቱም ጮሆ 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 ሲያይ ለውጥ የለም። ሰው አሁንም እዛው ላይ ነው ያለው፣ አዲስ ነገር የለም። እና ያንን ነው የሚያመለክተው።
ጠዋት ያነጠፉ አንዳንዶችን ነው፣ ሁሉንም አይደለም። ጠዋት ያነጠፉ ማታ ወድቀው ተነጥፈው እነሱን ስናብስ ነው የምንውለው። ያማ ምንድነው ኦርቶዶክሳዊነት? ምንድነው ለውጥ? ምንድነው ክርስትና? ምንድነው ስብከት? እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ። ይሄ ክርስትና ባህል አይደለም። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል።
እንደሰማችሁት ነው። አሁን ያሉት ሴቶች እህቶቻችንን፣ አሁን ያሉትን ወንዶቹንም በሏቸው፣ ይሄ ቃሪያ ሱሪ የሚያደርጉ አሉ። ቃሪያ ሱሪ በ slipper አድርገው እንደዚህ ጸጉራቸውን እየጠቀለሉ ምናምን የሚሄዱ ሀጀልስካ ምናምን መናፍስታዊ body language ይዟል። እነሱ አራዳ ነን ብለው ነው የሚያስቡት፣ ግን already በቃ ወደ መናፍስት እየተቀየሩ ነው። ይህ አሁን የመጣው ትውልድ መነሻው ምን ነበር ብለን ካልን ገና ጥልቅ ጥናት ይፈልጋል። አሁን ይህንን ባህሪ ለምን ይዘን መጣን ብለን ካልን ሌላ ጥልቅ ጥናት ይፈልጋል። መሰረታዊ ግን መነሻ አለው። መሰረታዊ መነሻ አለው። ምንም የማያወላዳ አብሮን የሚወለድ መንፈስ አለ። እኛ ውስጥ ኖሮ የእኛን ኑሮ እሱ የሚኖርልን። እና በአሁን ሰዓት እህቶቻችን እባካችሁ የማይሆን የሚያሰናክል ልብስ አትልበሱ ብላችሁ ብትነግሯቸው አይሰሙም። ለምን? ተይዘዋል። ጆሮአቸው አይሰማም። Refuse ነው የሚያደርገው ይሄ። ለምን? እናቶቻቸው አባቶቻቸው ሲወልዷቸው አጅሬ ከእናቶቻቸው ከአባቶቻቸው ውስጥ ሆኖ ተወልዶ እችን ልጅ የፈለጋት አሁን እንደዚህ ስትባል እንዳትሰማ አድርጎ ነው እያሳደጋት ያለው። አንድ ብቻ አይደለም፣ ብዙ ናቸው፣ ይበዛሉ፣ ብዙ ናቸው። አብሮ እየተወለደ ህዝብ እየሆነ መጥቷል አጅሬ። ምክንያቱም በአሁን ሰዓት ሰውን ስትመክሩት ቁጭ አድርጋችሁ መክራችሁት ለምንድን ነው the next day ወደ ትፋቱ የሚመለሰው? ሰው አይደለም፣ በቃ ሰው መሆን አቁሟል። ሰው ቢሆን ኖሮ ትናንት እኮ እንደዚህ ብሎ እከሌ መክሮኝ ነበረ፣ ይሄን እግዚአብሔር አይወደውም፣ ላረገው አይገባም ብሎ ያስብ ነበር። ከዛ በፊት እግዚአብሔር አምላክ ጀርባችን ላይ የተሸከምነውን ዝንጀሮ እንድናቀው፣ እንድንዋጋው፣ ከላያችን ላይ አፍርጠን እንድንጥለው ዓይነ ልቦናችንን እንዲያበራልን እግዚአብሔር ይፍቀድልን ያለ ማለት ነው። ጨርሻለሁ።